ባለው ምርጫ ላይ ገዢው ህወሓትና ሌሎች አራት አዳዲስ ፓርቲዎች ለመሳተፍ ተመዝግበዋል። ከአዳዲሶቹ ፓርቲዎች መካከል ውድብ ናጽነት ትግራይ ወይም የትግራይ ነጻ አውጪ ድርጅት ይገኝበታል። የድርጅቱን የፖለቲካ ክፍል ኃላፊ አቶ መሐሪ ዮሐንስን በተጨማሪም በምርጫው ላይ እንደማይሳተፍ ያሳወቀውን የአረና ትግራይ ለዴሞክራሲያዊና ለሉዓላዊነት ፓርቲ የህዝብ ግንኙነት ኃላፊ አቶ አምዶም ገብረስላሴን ያነጋገረችው አዳነች ፍስሐዬ ተከታዩን አሰናድታለች። ቃለ ምልልሶቹ በተከታታይ ይቀርባሉ። በቅድሚያ አቶ መሐሪ ራሳቸውን በማስተዋወቅ ይጀምራሉ።
መሐሪ ዮሐንስ እባላለሁ። በውድብ ናጽነት ትግራይ የፖለቲካ ክፍል ኃላፊ ነኝ። ለረጅም ጊዜ የቆየሁበት ስራ መቀሌ ዩኒቨርሲቲ በፖለቲካ ሳይንስ ትምህርት ክፍል መምህር ነኝ፣ አስተማሪ ነኝ። በተለይ ቀደም ብሎ በምርምር ስራዎችም ሳተፍ ነበር። የራሴ የሆኑ የፖለቲካ ጽሁፎችን በማዘጋጀት እሰራለሁ። አንድ መጽሐፍም አሳትሜያለሁ ባለፈው ዓመት።
አቶ መሐሪ ዮሐንስ፣ ስለ ድርጅታችሁ ውድብ ናጽነት ትግራይ ይዘትና ዓላማ ቢያብራሩልን።
እንግዲህ የኛ ፓርቲ በትግራይ ታሪክ በትግራይ ሀገር ምስረታ ብቸኛ የተንቀሳቀሰ ወይ የተነሳ ፓርቲ ነው ለማለት ባያስደፍርም፣ እኔ እስከማውቀው ድረስ አሁን ባለንበት ጊዜ ብቸኛው ለትግራይ ሀገር ምስረታ የቀና ዓላማ ይዞ የተነሳ ፓርቲ ነው። ለትግራይ ሀገር ምስረታ ስንነሳ nationalist party ነን፣ ብሔራዊ ድርጅት ነን። ብሔራዊ ስንባል ግን ዝም ብለን የጭቁን ብሔር ጥያቄም አይደለም እኛ የምናነሳው። ትግራይ ሀገር የመሆን እጣ ፋንታን ያላት፣ ከዚህ በፊትም ትግራይ በዋናነት በምስሏ ቀርጻ ስትመራው የነበረ የራሷ የሆነ ረጅም ታሪክ የመንግስትነት ታሪክ ነበራት። እሱ ከባለፈው 30 ዓመታት በተለይ ዘመናዊ ኢትዮጵያ ከመመስረቷ ጋር ተያይዞ ተቀልብሰዋል ያ ታሪካዊ ጉዞ። ከዛም ተነስቶ የትግራይ ላለፉት 100 ዓመታት በተለይ እስከ 83 በነበረው ታሪኳም ማንነቷም ግዛቷም በኢትዮጵያ ኤምፓየር ስር ተነጥቃ የህልውና አደጋ ተጋርጦባት ቆይታለች። በተለይ በህወሀት ትግል ወይ ህወሀት በመራው የሁለተኛ ወያኔ የምንለው ወይ ደግሞ ትግሉ የራሷ መንግስት የራሷ ግዛት ከልላ የራሷ ውስጣዊ ሉዓላዊነት ጠብቃ እስከ ዛሬው ቀን ቆይታለች ማለት ነው። እኛ እንግዲህ እንደ አዲስ ትውልድ የአባቶቻችን የትግል ጉዞ የአያቶቻችን የትግል ጉዞን ተከትለን ግን ደግሞ አያቶቻችንና አባቶቻችን ያላሳኩትን ማብቂያ ማረፊያ ሊያገኝ ያልቻለውን የትግራይ ጥያቄ ትግራይ የራሷ ነጻና ሉዓላዊ ሀገር ማግኘት አለባት ብለን ነው የምናምነው። ሀገር የመሆን እጣ ፋንታ ያላቸው ብሔሮች ደግሞ እርስ በርሳቸው የማይተማመኑ፣ የማይስማሙ፣ የጋራ ዓላማ የሌላቸው በመሆናቸው ጦርነትና በግጭት እንዲሁም ደግሞ በሰላም እጦት በዲሞክራሲ እጦት የምትኖር ግዛት ሀገር አድርጓታል። ስለዚህ መለያየት ነው የሚሆነው የመጨረሻ ውጤቱ ብለን ነው ድምዳሜ ላይ የደረስነው። በህወሀት ዘመን ወይ ከዚህ በፊት እንደተሞከረው በፌዴራሊዝም በዲሞክራሲ በምናምን በሚሉት ማመቻመቻ ሀሳቦች አይፈታም። በሀገርነት ብቻ ነው ዘላቂና ዘላለማዊ መፍትሄ የሚያገኘው ብለን ነው የምናምነው።
ግን አቶ መሐሪ፣ እስካሁን ባለው ጊዜ ኢትዮጵያ ውስጥ አብረው በአንድነት የኖሩበት ጊዜም አለ እንግዲህ።
ስለምንመኘው መፍትሄ የምንለውን መለያየት የምንለውን መፍትሄ በድፍረት በወኔ እውነትን የዓለም እውነታ experience ን ተቀብለን በእውነት መናገር መደማመጥ ስላልፈለግን ነው እንጂ ተስማምተን የኖርንበት አንዳችም ታሪክ የለም። ስንጎናተል፣ ስንጠራጠር፣ ስንከዳዳ ነው የኖርነው። አንዱ ላይ አሻጥር እየሰራ አንዱን አንዱን ለመጣል ከውጭ ኃይላት ሳይቀር እየተመሳጠረ የመንግስትን ምስጢር አሳልፎ እየተሰጠ ሀገሪቷን ወደ ማያባራ ጦርነት እየከተተ እኮ ነው የቀጠልነው እና ይሄ የውሸት ትርክት ነው።
አቶ መሐሪ ዮሐንስ፣ ይህ የእናንተ አስተሳሰብ ነፃ ትግራይ ወይም ነፃ ሀገር መመስረት የሚለው በትግራይ ሕዝብ ምን ያህል ተቀባይነት ይኖረዋል ብለው ይገምታሉ?
በእርግጥ እኛ ሳይንሳዊ ጥናት አላደረግንም፣ ገና ነን። ያው በሌላው ዓለም እንደሚታየው አለ አይደለ polling system የሚባለው አሜሪካ ላይ እሱንም ማድረግ አልቻልንም ካለው ሁኔታ አንጻር። ግን በእርግጥ የትግራይ ሕዝብ ውስጡ ላይ የታመቀ ብሔራዊ ስሜት አለ። ውስጡም ላይ የሀገርነት ስሜት እንዳለ እገነዘባለሁ። በግልጽ ሀገር እንሁን የሚል ሀሳብ በቅርቡ ገፍቶ የመጣ ቢሆንም በታሪክም እየታየ ነው። ከዚህ በፊት በተለይ ግግሓት የሚባል ብዙም ሳይቆይ በረሃ ላይ የጠፋ ድርጅት አለ። እሱ አንስቶት ነበረ። ህወሓትም በተወሰነ ወራት የትግራይ ሀገር ሪፐብሊክ ማኒፌስቶ የሚል እንደነበረው ይነገራል። እኔም አንብቤያለሁ። የሚመራው አጥቶ ትግሉን ወደ ሀገር ምስረታ አቅጣጫ ስላልሄደ ነው እንጂ በሚገባ ከተሰራበት እኔ በትግራይ ህዝብ ልብ ውስጥ ሀገር የመሆን ፍላጎት፣ ለሀገርነት የሚቀሰቅስ የስሜት ነበልባል እንዳለ እገነዘባለሁ። በተለይ በተለይ ከቅርቡ እየታዩ ያሉ ነገሮች ደግሞ የትግራይ ህዝብ ኢትዮጵያ ለሱ ምን ማለት እንደሆነች እያየ የመጣበት ሁኔታ አለ። አብዛኛው absolute majority ሀገር መሆን ይፈልጋል። ባደረግነው informal አሰሳ ማለት ነው።
ይህን ጥያቄ ያነሳሁበት ምክንያት እንደሚታወቀው ትግራይ እንግዲህ የኢትዮጵያና የኢትዮጵያዊነት መሰረት ናት የሚል እምነት ስላለ ከዚህ ጋር ተሳስሮ እንግዲህ ይሄ ትግራይ ከኢትዮጵያ ወጥታ ራሷን ችላ ሀገር መሆን የሚለው ምን ያህል ይሄዳል ከሚል ነው። እንግዲህ
አይ እሱ እኮ ውሸት ነው አዳነች። ይሄ የኢትዮጵያ መሰረት ነው የሚለው የተዛባ ታሪክ እኮ ነው። የትኛዋ ኢትዮጵያ ነው ትግራይ የመሰረተችው? ስለዚህ የትኛዋ ኢትዮጵያ ነው እያወራን ያለ ነው? ኢትዮጵያ ማለት ከየት ወዴት ነው? ምናልባት እሺ እንበልና አንዳንድ ሰዎች እንደሚሉ በውሸት ኢትዮጵያና Aksumite civilization እና አያይዘው ዘንድ ትግራይ መሰረተች ብሎ ካሰቡ የታለች እሷ አሁን? ጥንታዊቷ ኢትዮጵያ እኮ ፈርሳለች። ምናልባት ጥንታዊቷ ኢትዮጵያ ለሁለት ተቆርጣ ግማሿ ትግራይን ግማሿ ደግሞ ኤርትራ ውስጥ ነው ያለችው ማለት ነው። የትኛዋ ኢትዮጵያ ነው መስራች የሚሆነው?
እሺ፣ አሁን እንግዲህ ትግራይን ነፃ ለማውጣት ነፃ ሀገር ለመመስረት የተነሳነን ካላችሁ ምን ፕሮግራም ነው ያላችሁ? በምን መልክ?
ያ እንግዲህ በዴሞክራሲያዊና ሰላማዊ ትግል ነው የምናምነው። በምርጫ ተወዳድረን የትግራይ ፓርላማ ላይ አብላጫ ድምጽ ያለው position ካገኘን መንግስት እናቋቁማለን። ፓርላማውን አስወስነን እንግዲህ አሁን ባለው ሁኔታ የኢትዮጵያ ህገ መንግስት ይኖራል ወይ አይኖርም ሌላ ጉዳይ ሆኖ ግን በፓርላማው አስወስነን ሪፈረንደም እንዲካሄድልን እንጠይቃለን ማለት ነው። ተካሂዶ የትግራይ ህዝብ አዎ ለናጽነት ብሎ ሀገር የመመስረት ፍላጎቱን በዲሞክራሲያዊ procedure ካረጋገጠ ትግራይ ሀገር የመሆን ህዝበ ውሳኔ ራሷን ወስናለች ማለት ነው። የትግራይ ህዝብ ራሱን ወስኗል ማለት ነው። ከዛ transitional መንግስት ነው የምናቋቁመው። ምክንያት አዲስ ህገ መንግስት ያስፈልገናል። አዲስ ሀገር፣ አዲስ ሪፐብሊክ፣ አዲስ ህብረተሰባዊ ማህበራዊ contract ስለምንፈራረም በ transitional መንግስቱ ሁሉም የሚያሳትፍ ሁሉም የትግራይ የፖለቲካ ኃይሎች የሚሳተፉበት 2 ዓመትም 3 ዓመትም እሱ ደግሞ በኋላ እንደ ሁኔታው እየታየ የሚወሰን ይሆናል። ለጊዜው በማኒፌስቷችን almost የ3 ዓመት transitional መንግስት ብለን ነው propose አድርገን ያለ ነው። ሁሉም የሚሳተፉበት transitional መንግስት ከተቋቋመ በኋላ ፓርቲዎቹ አዲሱ ህገ መንግስትና አዲሶቹ ተቋማት ለመገንባት ትግል ያደርጋሉ። ከጸደቀ በኋላ ምርጫ ይካሄዳል። ግን ምርጫውን አሸንፎ ቢመጣው መንግስት የመጀመሪያው የናጻና ሉዓላዊት ትግራይ ሪፐብሊክ ህዝባዊ መንግስት ይሆናል ማለት ነው።
እንግዲህ ያ መንግስት ምን አይነት የኢኮኖሚ ይዘት ይኖረዋል? ለምሳሌ ብዙ ሰዎች የኢኮኖሚ ጉዳይ ሊያነሱ ይችላሉ። ራሷን ችላ መንቀሳቀስ ትችላለች ወይ ትግራይ የሚለው?
እኔ አሁን ልነግርሽ አልችልም። ገባሽ? እኔና ጓዶቼ ነፃ መንግስት ለማቋቋም ነው እየታገልን ያለ ነው። ነፃ ሀገር ለማቋቋም ነው። ነፃ ሀገር ሆና ከተመሰረተች በኋላ እንዳልኩሽ transitional መንግስት ነው የሚሆነው። ያው የሚኖሩን ፖሊሲዎች ደግሞ almost በ technocratic government ከሁሉም ፖለቲካ ኃይሎች የሚያስማሙ ፖሊሲዎችን በድርድር ጊዜያዊ የሆነ የሽግግር የኢኮኖሚ ፖሊሲ ይኖራል በሽግግር ወቅቱ ማለት ነው። ከነጻነት በኋላ የትግራይ ነጻና ሉዓላዊ ሀገር በህዝበ ውሳኔ ከመሰረትን በኋላ ነጻነት የሚባል ፓርቲ ምን ያስፈልጋል? የትግራይ ነጻነት ለመምጣት የታገለ ፓርቲ ትግራይ ነጻና ሉዓላዊ ሀገር ሆና ከተመሰረተች በኋላ አስፈላጊነት የለውም። ስለዚህ ፖለቲካ ኢኮኖሚ ትግልን ማዕከል ያደረገ የመደብ ትግል ነው የምናደርገው። ያን የ ideology ፓርቲ ይሆናል። ከያኔ በኋላ የ class ፓርቲ ይሆናል ማለት ነው።
ይሄ እንግዲህ የረጅም ጊዜ እቅድ ነው የሚሆነው። አሁን ትግራይ ውስጥ ከሚካሄደው ምርጫ ምንድን ነው የምትጠብቁት?
ይሄ ምርጫ ለእኛ እንደ ህዝበ ውሳኔ ነው የምንቆጥረው። በህልውናችን ላይ ተጨባጭ የሆነ ህወሓት ስላለ ሳይሆን ትግራይን እንደ ትግራይ የራሷ መንግስቷ ግዛታዊ አንድነት፣ የራሷ ውስጣዊ ናጽነት፣ የራሷ ጥቅሞች ብሔራዊ ጥቅሞችን አስጠብቃ በመሄድ ላይ የተጋረጠባት አደጋ አለ ከውጭም ከውስጥም። በዋናነት ደግሞ የትግራይ ህዝብ ታግሎ ያረጋገጠውን የራስ በራስ የመወሰን መብት ላይ ያንዣበበ አደጋ አለ። እሱን በመመከት ላይ እያደረግነው ያለው ምርጫ ነው ምርጫ ማለት ነው። ይህንን ስንል ግን ዴሞክራሲ፣ ፍትህ፣ በተለይ ደግሞ ዴሞክራሲያዊ የፖለቲካ ምህዳር በትግራይ መስፈን ወደ ጎን የምንለው ጉዳይ አይደለም። እንደ ውድብ ናጽነት ትግራይ ዋናው ግባችን የትግራይ መንግስትነት በማስቀጠል ጉዳይ ላይ ነው። ይህን ምርጫ አድርገን የራሳችን በራሳችን የመወሰን መብት አስጠብቀን የራሳችን መንግስትን ከመስከረም በኋላ ህጋዊና ቅቡል የሆነ መንግስት በመትከል ላይ ነው። ህጋዊና ቅቡል የሆነ መንግስት ከመስከረም በኋላ ማየት እንፈልጋለን። ይሄ ነው ግባችን።
አዎ፣ እንግዲህ እዚህ ላይ እንደሚታወቀው በፌዴራል መንግስት በኩል የትግራይ ራሷን ችላ ምርጫ ማካሄድ ተቀባይነት የለውም። በተደጋጋሚም ተነግሯል። አሁን የፌዴራል ምክር ቤት አፈ ጉባኤ ራሳቸው ማካሄድ አትችሉም የሚል ደብዳቤ ጽፈዋል። እንግዲህ እና ይሄን እንዴት ታዩታላችሁ?
በትግራይ ህዝብ ጉዳይ ላይ የሚወስነው የትግራይ ህዝብ ብቻና ብቻ ነው።
ከዛ ውጭ ማንኛውም ኃይል አያገባውም፣ ሊወስንም አይችልም። እነሱ ራሳቸው ህገ መንግስቱን ጥሰው በህገ መንግስት ትርጓሜ ስም constitutional violation ፈጽመው dictatorship እየተተከለ ዝም ብለው እያዩ የእኛ ህገ መንግስታዊ መብት በተለይ ደግሞ ታግለን ያመጣነውን መብት ሊወስኑልን አይችሉም። የእኛን የራስ በራስ የመወሰን መብት የመቀልበስም ሆነ የማራዘም መብት የለም። ምርጫውን እናደርገዋለን።
እሺ፣ እንግዲህ አቶ መሐሪ ዮሐንስ ለሰጡኝ ሰፊ ማብራሪያ በጣም አመሰግናለሁ። የአረና ትግራይ ለዲሞክራሲና ሉዓላዊ